ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ሙልት ትርፍርፍ ይበልልኝ። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። እንዴት ናችሁ? ውድ የኢትዮጵያ ልጆች፣ ውድ የኤርትራ ልጆች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ እንደምታዩት screen ኑ ላይ ዲጄሊ መታለች። ዲጄሊ መታለች። በራሷ ቻናል ነው የመጣችው። ብዙ subscribe አላት። ለዩቲዩብ አዲስ ብትሆንም እንደ ታዋቂነቷ ግን ብዙ subscribe ያው እየመጣላት ነው። ከዚህ በላይም ደግሞ እንደሚመጣላት እርግጠኛ ነኝ። እኛ እዚህም እዛ የምንርገጥ እንጂ ታዋቂዎች አንድ የአንድ ነገር ብቻ መናገር ነው የሚጠበቅባቸው። ከዛ በኋላ የእነሱ ቻናል እንደ ውሃ ነው የሚፈሰው፣ subscribe ኣቸው ይሞላላቸዋል። እኛ ግን ሞላ ጎደለ ልክ በቀዳዳ ባሊ ውሃ እንደ መቅዳት ነው የኛ። ብንቀዳው ይሄዳል፣ ብንቀዳው ይሄዳል። እንደዛ ማለት ነው የኛ ሰዎች። እና ዛሬ ዲጄሊ መታ ነበረ። በዚህ አጋጣሚ ግን subscribe ያላረጋችሁ subscribe አድርጉ። ምንም ማለት እኮ አይደለም subscribe ብታረጉ ማለት ነው። Subscribe ብታረጉ ምንም ማለት አይደለም። እና ዲጄሊ በራሷ ቻናል መታለች። ምንድን ነው ያለችው? በራሷ ቻናል ስትመጣ እንግዲህ ዳኒ ጽጌ ታሳዝነኛለች ነው ያለችው። እና በካሜራ ላይ እንደምታዩት እኔም እንደነሱ ሁለቱ አብረው ቢሆኑ ደስተኛ ነኝ፣ አብረው ቢሆኑ ሁለቱ እኔም ደስተኛ ነኝ ነው ያለችው። እንግዲህ ዲጄሊ በራሷ ቻናል ላይ ቀርባ ስለ ዳኒ ተናግራለች። ዲጄሊ ዳኒ ሮያል ያሳዝነኛል፣ ጽጌ ሮያል ታሳዝነኛለች ነው ያለችው። እንግዲህ ዲጄሊ ጽጌ ሮያል የእውነት የምታፈቅረው እንደ ወንድም እንደሆነ ተናግራለች። አንቺም ታውቂያለሽ። በእርግጥ ያምርባቸዋል። እርግጥ ልክ ነሽ፣ ሚዲያ ላይ ሲወጡ ያምርባቸዋል። እኛም ምኞታችን ነው አብረው እንዲሆኑ። ዳኒ ደግሞ እውነቱንም ሆነ ውሸቱን አፈቀርኩ ብሏል። እውነቱን አፍቅሮ ከሆነ ደግሞ ዳኒ አንቺ ተረጂው ብለን ያልንሽ እኔም ተረጂው ከሚሉት ውስጥ ስለሆንኩ ማለት ነው። ተረጂው ብለን ያልንሽ ምንድን ነው፣ ቀርበሽ እንደ እህት፣ እንደ ታላቅ እህት፣ እንደ ጓደኛ ቀርበሽ አንቺ እሱን ማስተካከል ትችያለሽ። አሁን እኮ ራሱ እየቆየ ሲሄድ አስበሽዋል፣ ወር ሆኗል። አሁን በወርሽ ነው አንቺ ራሱ የመጣሽው ወር አካባቢ ልክ ይሄ ነገር ወር ሆኖ እስካሁን እውነቱን አላወቅንም፣ ከአንቺም ጭምር እውነት ይሁን ውሸት አላወቅንም። አሁን ግን እያየነው ያለነው ማለት ነው ዳኒ ራሱ ተምታቶበታል። ምንድን ነው ማፍቀር ነው ማድነቅ ነው ጊዜያዊ ስሜት ነው? ይሄን ራሱ አላወቀው ምን ላይ እንደሆነ ዳኒ ማለት ነው። እና አሁን እኛም ሚዲያ ላይ ያሉትም ተረጂው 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 ሲሉሽ የነበረው ቅረቢውና እንደ ፍቅረኛ ሁኚ ሳይሆን ያ በፍላጎትሽ ነው የሚሆነው። ቀርበሽ እንደ ፍቅረኛ መሆን የምትችይው አንቺ ስትፈልጊ ነው። የራስሽ ህይወት ደግሞ ስላለሽ ማለት ነው። አንቺ የራስሽ ህይወት ስላለሽ ማድረግ የምትችይው ዳኒን ትቀርቢና ዳኒን እኛ እንደምንወደው አንቺም ትወጂዋለሽ፣ እኛ እንደምንከተለው እንደምናየው እንደምንዝናናበት አንቺም እነዚህን ልጆች ታያቸዋለሽ አይደል እንዴ? ስለዚህ ዳኒን አንቺ ቀርበሽ አይተሽ ከሆነ ከአንቺ በኋላ ማለይ ነው ትዕግስት ላይ አርቲስት ትዕግስት ላይ አፈቅርሻለሁ ብሎ የ24 ዓመት ልጅ መጥቷል አይደል እንዴ? እሷ እኔ 40 ነኝ፣ 40 ላይ አንተን 24 ስትመጣ አንተ እኮ ልጄን የምትሆነው ብለዋለች። ግን እንደ እናትም እንደ እህትም ሆኜ እንከባከብሃለሁ፣ ችግር የለም ቀርብሃለሁ ብለዋለች። ስለዚህ ዲጄሊ አንቺም ተረጂው ብለን ስንልሽ ቀርበሽ እንደ እህትም እንደ እናትም እንደ ጓደኛም እንድትሆኚ ነው። እዚህ ላይ እንደ እናት ስል ሀዘኔታውን መንከባከቡን ነው እንጂ ዲጄሊን ታደርሻያለሽ እያልኩኝ አይደለም እዚህ ጋር። እና ቀርበሽ እንደ ታላቅ እህት እንደ ጓደኛ ብታስቢለትና ብትንከባከቢው እሱም መንገዱን ይቀይራል። የመጣበትን ያይና ልክ እንዳልሆነ ሲረዳ መንገዱን ይቀይራል። ስለዚህ ዲጄሊ አንቺ ሰው አክባሪ ነሽ፣ ትህትና ያለሽ ልጅ ነሽ። የእውነት ትህትናሽ ማንንም ነው የሚገዛው። ጨዋ ነሽ። አለባበስሽ የራስሽ ነው፣ መብትሽ ነው። እንዴትም መልበስ ትችያለሽ። ማንንም እስካልጎዳ ድረስ አንቺ የፈለግሽውን መሆን ትችያለሽ። ግን እዚህ ልጅ ላይ ማለት ነው እዚህ ልጅ ጋር ስንመጣ ይሄ ልጅ የእውነት አፍቅሮ ከሆነ አንቺ ማግኘት ከፈለገ አግኚው።
ተረጂው የምትረጂው ደግሞ የመጣበትን መንገድ የተሳሳተ እንደሆነ፣ አንቺ ግን እንደዚሁ ልትቀርቢው እንደምትችይና እሱን ልታስተካክዪው እንደምትችይ፣ ከዛ በኋላ እሱም እያለ እያለ ስሜቱን እያወቀ ይሄድና ይረሳዋል። ለምንድን ነው ዶክተር ደውላ እንኳን አፈቀርክ ያለችው? ማፍቀር መልካም ነገር ነው። ማፍቀር አይጠላም፣ የሚጠላ ነገር አይደለም። ሰው ራሱ መውደድ ሲጀምር ነው፣ ራሱን የሚወድ ሰው ነው፣ ለራሱ የሚሆን ሰው ነው ሌላውን ማፍቀር የሚችለው። ስለዚህ ዳኒ መልካም ልብ ስላለው ነው ያፈቀረው። መልካም ልብ የሌላቸው ሰዎች በነገራችን ላይ ሌላውን ማፍቀር አይችሉም። እንኳን ሌላውን ራሳቸውን። ለምን? ፍቅር ከራስ ስለሆነ የሚጀምረው ማለት ነው። እና ፍቅር መልካም ነገር ነው። ፍቅር ጥሩ ነገር ነው። ዳኒ አጋጣሚ የእውነት ሆኖ አሁን እኮ እዚህ ጋር ሁላችንም ግራ የገባን ነገር ነው። ይሄ ነገር እውነት ነው ወይስ ውሸት ነው? ዳኒ ምን ለመሆን ነው? ከዚህም በላይ viewer ለመጨመር፣ ከዚህም በላይ እውቅና። በእርግጥ subscribe እንደዚህ አይነት ነገር ሲመጣ ሳታቂው ነው እየጨመረ የሚሄደው subscribe viewer ኡም። ሰው ምን አለ እስቲ ብሎ ነው ሊያይ የሚመጣው። ስለዚህ ለዛም ብሎ ሊሆን ይችላል። እስካሁን ግልጽ የወጣ ነገር የለም። እስካሁን አሁን ራሱ አሁን በቀደም ምንድን ነው ያለው? ገና አላወቅኩትም እኔ ፍቅር ይሁን ስሜት ይሁን ብሎ ተናግሯል። ስለዚህ እኛ ደግሞ እኛ ሰዎች ስንባል የምንከተለው የምናየው ሮጠን አንድ ሰው እዛ ጋር እያስተማረ ነው፣ ያንን ልንማር አንሄድም። አንድ ሰው ግን እዚህ ጋር ገበናውን ሲያወጣ፣ እዚህ ጋር ወሬ ሲያወራ ያንን ለመከተል እንሮጣለን። ስለዚህ ለዛም ከሆነ እነሱ የሚዲያውን idea በልተውታል፣ በደንብ አውቀውታል። ስለዚህ ለዛም ከሆነ እንግዲህ ያው እኛ አንዴ መጫወቻ ሆነናል፣ ምንም ማድረግ አንችልም። እኛም ደግሞ ከእናንተ እየወሰድን እንደዚሁ ከኋላችሁ እንጓዛለን አንዴ እስክንታወቅ ድረስ ማለት ነው። እና ለማንኛውም ዲጄሊ በመልስሽ ተደስቻለሁ። አንቺ ሰው ታከብሪያለሽ፣ ትህትናሽ ራሱ ሰው ይገዛል። የእውነት ግን ትንሽ የማካበድ የሚባለው ነገር አለብሽ። እኔ ያልተቀበልኩት ነገር እነዛ ሶስቱ ሰዎች እግርሽ ላይ ሲወድቁ ማለት ነው፣ ቢወድቁ እንኳን ወደቁ ብለሽ መናገር አልነበረብሽም። ለምን ሌላው ነው መናገር ያለበት። ሌላው ደግሞ 666 ላልሽው ነገር 666 እውነትሽን ነው። ሀገራችን ውስጥ ስድስት ኢሉሚናት 666 እያሉ ሀገራችን ውስጥ በጣም እያስፋፉ ነው ያሉትና እግዚአብሔር አምላክ ግን ከዛ ይሰውረን። ኢትዮጵያ መቼም ቢሆን ለዚህ አትንበረከክም። ሙስሊምም ክርስቲያንም ፕሮቴስታንትም ቢሆን ለእምነቱ አንገቱን የሚሰጥ ትውልድ ነው ያለን እና ያንን ደግሞ በዚሁ እንዲጠነክርና በዚሁ እግዚአብሔር እንዲረዳ እንፈልጋለሁ። እንደዚህ ነው ብለው ለሚያሙሽ ጆሮ አትስጪ። ወንድ ናትም ብለው ለሚሉሽ ጆሮ በፍጹም እንዳትሰጪ። አንቺ ትክክል ሴት ነሽ። እንደፈለገሽ ግን መልበስ ትችያለሽ። እንደፈለገሽ ግን መሆን ትችያለሽ። ግን አንቺ ሴት ነሽ። አንቺ ወንድ አይደለሽም። እሺ፣ ሴትነትሽን እናምናለን እኮ፣ ያው እውነትሽን ነው። አንቺ አይከፋሽም። በእርግጥ የሚከፋው ዳኒ ነው። ዳኒ ነው። አንቺ ሴት ናት ወንድ ናት ምንድን ናት ሲባል የሚከፋው ዳኒ ነው እንጂ አንቺ አይደለሽም። ደግሞ ስለማይከፋሽ እኛም ደስ ይለናል። ለቀልድ እንደሆነም አንቺ አውቀሻል። በቃ የገባሽ ስለሆንሽ ነው ለሚሉት ማለት ነው። እስካሁን ግን እኔ የአንቺን ሴትነት በደንብ አምናለሁ። መብትሽ እኮ ነው። አለባበሽ መብትሽ ነው። ምን አገባን እኛ። እና ከዚህ በኋላ እስቲ እሷን ደግሞ አዳምጧትና አንተ እየተባልኩ ስላደግኩኝ ብላለች። እውነቷን ነው። አንተ እየተባለች ስላደገች ምንም አይመስላትም እሷ። ያርግልሽ፣ እውነት ያርግልሽ። ግን ሪፖርት ያረግሽው ነገር እኔ ላይ ሪፖርት እንዳታረግ እሺ። ሌሎቹ የሚያደርጉት ይበቃኛል። እኔ ገና ሳላድግ ሪፖርት እያደረጉብኝ ወይ ዩቲዩቡን ልዘጋው ነው።
ገና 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 ዳዴ እንኳን አላልኩም እኮ፣ ግን ከከፈትኩት 5 አመቱ ነው። 2017 ላይ ነው በነገራችን ላይ ዩቲዩብ ከከፈትኩኝ። መጠቀም ከጀመርኩ ግን 2018 ላይ ነው። ቆይ ወደ ዩቲዩብ 2020 ላይ፣ አዎ 2018 ላይ ነው ወይ ቪዲዮ መልቀቅ የጀመርኩት፣ ግን አላደገም። እውነትሽን ነው፣ ሰገጤዎች ናቸው። ልክ ነሽ። ሰገጤ ሰገጤ ብቻ አይገልጻቸውም። ሰገጤ ሊገልጻቸው በፍጹም። ከሰገጤ በላይም ካለ ጨምሪላቸው። የእውነት ልክ ነው። አሁን እኔ ራሱ ዳኔ ዲጄ ሪያል አሁን ራሱ ርዕስ የምሰጠው ይመስለኛል። ዲጄ ሊ የዳኒ ነገር ግራ አጋብቷታል ብዬ ነው እኔ ራሱ መልስ ሰጠች። የዳኒ ነገር ግራ አጋብቷታል ብዬ ነው ምገባው እኔ ራሱ አሁን ማለት ነው። ግን አንቺን ብታይና ብመጪ፣ አንቺ አሁን 31,000 subscribe አለሽ፣ እኔ ገና 2000 subscribe ነው ያለኝ። እስቲ subscribe አድርጊኝና አንቺ ምን አለበት፣ ሴት ታግሽ የለ እንዴ? በዛ ላይ ደግሞ ለብዙ ሴቶች አርአያ ነሽ። ራስሽን የምትችይ ሴት ነሽ። ወንድ ማትጠብቂ ሴት ነሽ። በራስሽ confidence ያለሽ ሴት ነሽ። የፈለግሽበት መድረስ የምትችይ ሴት ነሽ። ዳኒ እያሳዘነ መጥቷል። እኛም እኮ ያሳዝነናል። እውነቱን ከሆነ ያሳዝነናል። ግን እኔ እውነት ነው አሁን አሁን ላምነው አልቻልኩም። የእውነት አሁን አሁን ዳኒን እኔም ላምነው አልቻልኩም። እውነት ነው። በራስሽ ዓለም ነው ያለሽው አንቺ። ሶስት። ለማንኛውም ሜካፕ ላልሽው ነገር አሁን እስቲ ወደፊት እኔ ሜካፕ እጀምራለሁ። እንግዲህ አሁን ለጊዜው ፀጉሬንም እንደዚሁ አሸም እንዳረኩኝ ነው ያለሁት፣ እንደታጠብኩኝ። ለዚህ ነው ሻሹን ያልገለጥኩትና ላልሹ እንግዲህ አሁን ያው ወደፊት እኔም በሜካፕ መጣና እንግዲህ እዚህ ጋር ስፖርት መስራት ጀምራለሁ። ሸንቀጥ ሸንቀጥቀጥ እንድል። ጎበዝ፣ አድናቂሽ፣ የእውነት አድናቂሽ። ጥያቄያችንን ስለመለሽልን በጣም እናመሰግናለን። ጽጌ እኮ ፍቅረኛ አላት። ፍቅር ቢጀምሩት ያለሽ እንዴ? ጽጌ እኮ ፍቅረኛ አላት። አቤኔዘር የሚባል ፍቅረኛ አላት። ዳኒን በጣም የምትወደው ወንድሟ ነው። Subscribe አድርጌሻለሁ። አንቺም subscribe እንድታደርጊ እሺ። ዲጄሊ አሜን፣ አሜን፣ አሜን። ቡም ቡም።